ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ ፕሮግራሞችን ለእናንተ እያደረሰ ይገኛል። በተለይም በእናቶችና በህፃናት ዙሪያ ቆንጆ ቆንጆ ፕሮግራሞችን እያዘጋጀን ያለ ነው። ለዛሬ የሚያዘጋጀንላችሁ የፕሮግራማችን ርዕስ የጨቅላ ህጻናት አደገኛ የህመም ምልክቶች ምንድን ናቸው የሚል ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። የጨቅላ ህጻናት አደገኛ የህመም ምልክቶች ምንድን ናቸው? አንደኛ፣ ጡት አለመጥባት ወይም መጥባት መቀነስ ካለ ይሄኛው አደገኛ የሚባል የህመም ምልክት ነው። ቶሎ ቶሎ መተንፈስ፣ በደቂቃ ከ60 በላይ የሚተነፍሱ ከሆነ፣ የልብ ምታቸው በደቂቃ ከ60 በላይ የሚሄድ ከሆነ ችግር አለ ማለት ነው። ረጅም ሰዓት የሚቆይ ማቃሰት ካለ፣ የሰውነት ትኩሳት ከ38 ዲግሪ በላይ ከሆነ ወይም ደግሞ ትኩሳት በጣም ካላቸው እንግዲህ የጨቅላ ህጻናት አደገኛ የህመም ምልክት የምንላቸው ናቸው ማለት ነው። የሰውነት በጣም መቀዝቀዝ ከ35 ዲግሪ ሴንቲግሬድ በታች ከሆነም፣ በጣምም ትኩሳት ካለ በጣምም መቀዝቀዝ ካለ ችግር አለ ማለት ነው። የሰውነት መንቀጥቀጥ፣ በተከታታይና ኃይለኛ ትውከት ካለ፣ እያንዳንዱ የሚበላው ምግብ የሚወጣ ከሆነና ትውከት በሚኖርበት ጊዜ ይሄኛውም አደገኛ የሚባል ምልክት ነው ማለት ነው። የአይንና የሰውነት ቢጫ መሆን፣ ይሄኛውም በጨቅላ ህጻናት ላይ አንድ አደገኛ ነገር የምናየው ነው ማለት ነው። እንደዚህ አይነት ምልክቶች ካሉ የጤና ባለሙያን ማማከር ያስፈልጋል ማለት ነው። በጣም መፍዘዝና አለመንቃት ወይም ደግሞ ራስን መሳት ካለ፣ የከንፈርና የምላስ መጥቆር፣ ከንፈራቸውና ምላሳቸው ጥቁር የሚሆኑ ከሆኑ ጨቅላ ህጻናቶች ይሄኛውም ችግር ነው። የሆድ መጠን ከመጠን በላይ መነፋት ካለ ወይም ደግሞ በጣም መወጠር ካለ፣ በተወለደ በ48 ሰዓት ውስጥ አይነ ምድር ከሌለው፣ ካካ ማይል ከሆነ፣ እንደዚሁም በተወለደ በ24 ሰዓት ውስጥ ሽንት ካልሸና፣ እነዚህ ነገሮች እንግዲህ በጨቅላ ህጻናቶች ላይ የሚታዩ አደገኛ ምልክቶች ናቸው ማለት ነው። እነዚህም ምልክቶች ካያችሁ ውድ ወላጆች፣ ከላይ የተገለጹትን ምልክቶች በልጆ ላይ የተከሰቱ ከሆኑ በአፋጣኝ ወደ ጤና ተቋም መሄድና መፍትሄ ማግኘት ያስፈልጋችኋል ማለት ነው። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ፣ እንደዚሁም በማንኛውም የጤና ጉዳይ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment box ላይ ወይም ደግሞ በቴሌግራም ላይ ብታናግሩን አስፈላጊ የሆነውን ምክርና አስተያየት የምንለግሳችሁ መሆኑን በአክብሮት እንገልጻለን። ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።